ወንዶች በፍቅር ግንኙነት የምትሰሯቸው አራት ስህተቶች። አሁን እነዚህን አራት ስህተቶች ባለማስተዋል፣ ልብ ባለማለት በፍቅር ግንኙነት ወቅት ታደርጓቸዋላችሁ። ውጤታቸው ደግሞ ጥሩ ያልሆነ፣ የማትፈልጉት፣ እንድታዝኑ የሚያደርጉ ነገሮች ናቸው። ስለዚህ ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆያችሁ በደንብ አድርጌ በፍቅር ግንኙነት በተደጋጋሚ ባለማስተዋል፣ ልብ ባለማለት፣ ባለማወቅ የምትሰሯቸው ስህተቶች ምን ምን እንደሆኑ እነግራችኋለሁ። ስለዚህ አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ያው የፍቅር ግንኙነት ላይ ስህተቶች ይኖራሉ፣ ጥፋቶች ይኖራሉ፣ የምንሳሳታቸው፣ የምናጠፋቸው። ስለዚህ እነዚህን ስህተቶች ላለማድረግ፣ ላለማጥፋት ራሳችንን ደግሞ ከወዲሁ በማወቅ በእውቀት መዳን እንችላለን ማለት ነው። ስለዚህ አድርገናቸው አጥፍተን ከምንማር ይልቅ ሳናደርጋቸው ይሄን ማድረግ የለብኝም፣ ይሄ እኮ መሆን የለበትም፣ አይ ይሄ ነገር ስህተት ነው ብለን ራሳችንን እንድናድን፣ ከመጎዳት ሌላኛውንም ሰው ከመጉዳት እንድንጠበቅ ለማድረግ ያህል ነው ይህን ቪዲዮ የሰራሁት። በጣም ትማሩበታላችሁ ብዬ አስባለሁ። ስለዚህ ባካችሁ ሁላችሁም ጥቂት ሰኮንድ ወስዳችሁ ቪዲዮን like አድርጉ። የመጀመሪያው ወንዶች በፍቅር ግንኙነት በጣም በተደጋጋሚ አብዛኞቻችሁ የምትሰሩት ስህተት ምንድን ነው? ፍቅርን በቃል አለመግለጽ ነው። ያው በተግባር ብዙ ነገር ታደርጋላችሁ፣ ለማሳየት ትሞክራላችሁ፣ ግን በቃላት ደግሞ ምንም የምትገልጹት ነገር የለም። እኛ ሴቶች ደግሞ ፍቅር በቃል ሲገለጽልን የበለጠ እንወዳለን፣ በቃ ደስ ይለናል። ያ ማለት ተግባሩን አንፈልገውም ምናምን አይደለም። ያለ ተግባር ምንም የሚሆን ነገር የለም ሲጀመርም። ግን ደግሞ በቃል መስማት እንፈልጋለን። እንደምትወዳት፣ እንደምታፈቅራት፣ ለእሷ የተለየ ቦታ እንዳለ በቃል መስማት ትፈልጋለች። ያንን አታደርጉም ብዙዎቻችሁ። ፍቅርን በቃል መግለጽ ላይ ደካማ ናችሁ። ስለዚህ አንተም ፍቅርህን በቃል የመናገር ልማድ ከሌለ ቆም ብለህ ማሰብ ይኖርብሃል። ምክንያቱም የምትወዳት የምታፈቅራት ሴት የምትፈልገው የምትጠብቀው ነገር ነው ካንተ። ስለዚህ በቻልከው ሁሉ ከትንንሽ ልማዶች ጀምሮ እወድሻለሁ፣ አፈቅርሻለሁ፣ ለእኔ ልዩ ሴት ነሽ ከማለት፣ ከማድነቅ፣ የሆነ ያደረገችውን ነገር ከላይ ውጫዊ ውበቷን፣ ውስጣዊ ውበቷን፣ ማንነቷን፣ ጥረቷን፣ የምታደርጋቸውን ነገሮች በማድነቅ ለእሷ ያለህን ፍቅር በቃል መግለጽ መለማመድ ይኖርብሃል ማለት ነው። ያው አልችልም የሚባል ነገር የለም። የፍቅር ግንኙነት ላይ ፍቅርህ እንዲቀጥል፣ እንዲዘልቅ፣ ትልቅ ቦታም እንዲደርስ የምትፈልግ ከሆነ የግድ የግድ ይሄንን መልመድ ይኖርብሃል ማለት ነው። ስለዚህ በፍቅር ግንኙነት ውስጥ ወንዶች፣ አብዛኞቻችሁ ወንዶች የምትሰሩት የመጀመሪያው ስህተት ፍቅርን በቃል አለመግለጽ ነው። ስለዚህ ራሳችሁን ተመልከቱ፣ ራሳችሁን አስተካክሉ። ሁለተኛ አለማዳመጥ ወይም ደግሞ ትኩረት አለመስጠት። ይሄም እኛ ሴቶች በጣም የምንፈልገው ነገር ነው። በቃ መደመጥ እንፈልጋለን። የምናወራው ነገር የሚረባም ሊሆን ይችላል፣ የማይረባም ሊሆን ይችላል። በቃ ለአንተ ትርጉም የማይሰጥም ሊሆን ይችላል አንዳንዴ ማለት ነው። ግን እንድታዳምጣት ትፈልጋለች ፍቅረኛ። ስታዳምጣት ምንድነው የምታስተላልፈው ነገር? ለእሷ ጊዜ ስትሰጥ፣ ስታዳምጣት፣ ትኩረትን ሰጥተህ በደንብ አድርገህ ስታዳምጣት ቦታ እንደሰጠሃት ነው የምታውቀው። በነገራችን ላይ በጣም ትልቅ ነገር ነው ሰውን ጊዜ ሰጥቶ ሙሉ ትኩረት ሰጥቶ ማዳመጥ መቻል በጣም በጣም ትልቅ ነገር ነው። ስለዚህ እንድታዳምጣት ትፈልጋለች። አንተ ደግሞ አታዳምጣትም። ይሰለችሃል፣ ትኩረት አትሰጣትም፣ ወይ የሆነ ነገር እያደረግክ ነው የምታዳምጣት። ስለዚህ እነዚህ ነገሮች በጣም ፍቅርን የመረበሽ ትልቅ አቅም አላቸው። በፍቅር ግንኙነት መደማመጥ ሰዎችን እንድንረዳ እንድናውቃቸው ያደርገናል። ለምሳሌ አሁን እኔ እያወራሁ እየነገርኳችሁ ባለሁበት ሰዓት እናንተ ምን እያደረጋችሁ ነው? እያዳመጣችሁኝ፣ አንተ እያዳመጥከኝ ነው ያለኸው አይደለ? ስለዚህ ይሄ ምንድነው? ሰዎችን እንድናውቅ እንድንረዳ፣ እኔን ብዙ ባዳመጥከኝ፣ እኔን ከኔ ብዙ በሰማ ቁጥር እኔን የበለጠ እየተረዳኸኝ ልል የፈለግኩት ነገር እየገባ አንተም እየተጠቀምክ ትመጣለህ አይደለ? ልክ እንደዚህ ሁሉ በዕለት ተዕለት እንቅስቃሴያችን ከሰዎች ጋር በሚኖረን እንቅስቃሴ ሰዎችን ስናዳምጥ አንደኛ ትልቅ ቦታ እንደሰጠናቸው ይሰማናል። አሁን እኔ ይሄን ቪዲዮ ስሰራ አንተ ቁጭ ብለህ ስታዳምጠኝ፣ እናንተ ጊዜ ወስዳችሁ ስታዳምጡት በጣም ነው ደስ የሚለኝ፣ ትልቅ ነገር ነው። ልክ እንደዚህ ሁሉ ደግሞ ከሰዎች ጋር ባለን ግንኙነት ሰዎችን ጊዜ ሰጥተን ስናዳምጣቸው በጣም ነው ደስ የሚላቸው። ለእነሱ ትልቅ ነገር ነው። ቦታ እንደሰጠናቸው፣ የእነሱ የሚያወሩት ነገር፣ ንግግራቸው ዋጋ እንዳለው እንዲሰማቸው የሚያደርግ ትልቅ ነገር ነው። ለእኛ ለሴቶች ደግሞ በጣም በጣም ትልቅ ነገር ነው። ደጋግሜ ነው የምለው ይሄንን። ስለዚህ እንድታዳምጣት ትፈልጋለች። አለማዳመጥ ደግሞ አብዛኞቻችሁ ወንዶች የምትሰሩት ስህተት ነው። ትሰላቻላችሁ። ይሰለቻል። በእርግጥ መንገድ ላይ ስላየችው ልብስ፣ ጫማ፣ ስለሆነ ነገር የማይረባ አንተ ምንም ግድ የማይሰጥ ነገርን አንስታ ልታወራህ በቃ ከሀ እስከ ፐ ልትዘረዝርልህ ትችላለች። ግን እንግዲህ ይህንን ምንም ማድረግ አይቻልም። መታገስ፣ ጊዜ መስጠት፣ ለእሷ ትኩረት መስጠት። አሁን እንዴት ነው ለአንተ የምታስበው? በሌሎች በጣም በብዙ መንገዶች ፍቅርን ትገልጽላታለህ፣ ታሳያታለህ። ግን ይሄ መንገድ ላይ ስላየችው ነገር ስትነግረህ ችላ ትላታለህ። በጣም ቀላል ነገር ነው። በቃ እሱን ኧረ እባክሽ እንዴት ሆነ እያልክ ማዳመጥ ከልብ መለማመድ ለእሷ ትልቅ ነገር ስለሆነ፣ ምክንያቱም እኔ ምንም ልናገር ምን እኔ የማስበውን ነገር ለመረዳት ለማወቅ ፍላጎት አለው፣ ይሰማኛል፣ ይረዳኛል የሚል በጣም ትልቅ የሆነ deep የሆነ message ስለሚደርሳት ነው። ስለዚህ ማዳመጥ ላይ በርቱልኝ እሺ።
በጣም ወሳኝ ነገር ነው። ሶስተኛ ላይ ደርሰናል። ቅድሚያ ያለመስጠት። አሁን ብዙ ጊዜ በህይወት ውስጥ በጣም ብዙ ነገሮች ይኖራሉ። ስራ አለ፣ ጓደኞች አሉ፣ ቤተሰብ አለ። ከነዚህ ሁሉ እንግዲህ ቅድሚያ እንድትሰጣት ትፈልጋለች ፍቅረኛ። ቅድሚያ መስጠትም ደግሞ አለብህ። ያ ማለት አንደኛ አድርጋት፣ ሁለተኛ ገሌን፣ ሶስተኛ ገሌን ምናምን ማለት አይደለም። የውድድር ጉዳይ አይደለም ቅድሚያ መስጠት ማለት። ለእሷ ቅድሚያ መስጠት ማለት እንዴት ነው? ካሉብህ ነገሮች አመቻችተህ ሊሆን ይችላል። አሁን ለምሳሌ ለጓደኞች የምትሰጣቸው ጊዜ አለ አይደለ? ለቤተሰቦች የምትሰጣቸው ጊዜ አለ፣ ለስራ የምትሰጠው ጊዜ አለ አይደለ? እነዚህን ነገሮች እንደየሚያስፈልጋቸው ጊዜ መስጠት አለብን። ለእሷ ደግሞ አንደኛ ናት፣ ከማንም ጋር የምትወዳደር አይደለችም። እሷ የፍቅር አጋር፣ ፍቅረኛ፣ ነገ ደግሞ ሚስቴ የልጆቼ እናት ትሆናለች ብላ የምታስባት ሴት ከማንም ጋር የምትወዳደር ሴት አይደለችም። ስለዚህ ማወዳደር ሳይሆን ቅድሚያ መስጠት ግን በጣም ያስፈልጋል። ለሁሉም እንደየሚያስፈልገው ጊዜ ስጥ። ሌሎች ነገሮችን አስቀድመህ በተደጋጋሚ ማለት ነው። ጓደኞችን አስቀድመህ ሊሆን ይችላል። እሷ ልታገኝ እየፈለገች፣ እሷ አብራ መሆን እየፈለገች የምታደርጉት ነገር ኖሮ ከጓደኞች ጋር ዝም ብለህ ቁጭ ለማለት፣ ሻይ ለመጠጣት እሷን ወደኋላ ማድረግ የለብህም። ለሁሉም እንደየሚያስፈልገው ጊዜ መስጠት አለብህ። ለእሷ የሚያስፈልጋት ጊዜ አለ፣ ለጓደኞች ደግሞ የምትሰጣቸው የሚያስፈልገው ጊዜ ደግሞ አለ። ስለዚህ ለሁሉም ሰው እንደየሚያስፈልገው መስጠት ያለብህን ጊዜ ራስህ manage አድርግ። ለእሷ ግን ቅድሚያ መስጠት የግድ ያስፈልጋል። ብዙ ጊዜ ጸቦች የሚፈጠሩበት አንደኛው ምክንያት ይሄ ስለሆነ በትዳርም በፍቅር ግንኙነትም ማለት ነው። ስለዚህ በፍቅር ግንኙነት ውስጥ ሆነህ አንተ እሷን ለማወቅ፣ እሷን ለመረዳት እዚህ ጋር እኮ build እያረክ ያለው ነገር አለ አይደለ? ለዛ ደግሞ ጊዜ መስጠት አለብህ። በጣም ትልቅ ጊዜ ስለሚፈልግ ማለት ነው። ጓደኛዬ እኮ ትላንት አውቀዋለሁ እንደዚህ ሆኗል እንዴ ከእሱ ጋር ለምን ትሆናለህ የሚለኝ ሰውማ አልፈልግም ብሎ ነገር የለም። ለእሱ የሚያስፈልገውን የሚገባውን ጊዜ መስጠት አለብን። መረዳትም ደግሞ አለበት። ጓደኞችም ቤተሰቦችም መረዳት መቻል ደግሞ አለባቸው ግድም ስለሆነ። ያው ወደፊትም ደግሞ ትዳር ሲሆን ምን ሰው እናት አባቱን ይተዋል ይባላል አይደለ? እነሱን ሁሉ ትተህ ትሄዳለህ። የምትሄድላት ልጅ ናት ማለት ነው። ስለዚህ ከእሷ ጋር ለምታሳልፈው ጊዜ ትልቅ ቦታ መስጠት፣ ዋጋ መስጠት፣ ቅድሚያ ልትሰጣትም ይገባል። ብዙ ጊዜ ቅድሚያ መስጠትን ይሄ ከማወዳደር ጋር ኧረ ከቤተሰቤማ አላስበልጣትም፣ ከጓደኞቼማ አትበልጥም እንደዛ ብሎ ነገር የለም። በእንደዚ አይነት sense ሳይሆን፣ በማወዳደር sense ሳይሆን ከእሷ ጋር ሰፊ ጊዜ ማሳለፍ፣ ከእሷ ጋር ረዥም ጊዜ መውሰድ፣ ማውራት፣ መነጋገር፣ መተዋወቅ ስላለብህ ቅድሚያ መስጠት ላለብህ ደግሞ ቅድሚያ መስጠት አለብህ። ያ ሲባል ደግሞ ለሁሉም የሚያስፈልጋቸውን ጊዜ አትስጥ ማለት አይደለም። አመቻች፣ በቃ ከሁሉም እንደሚያስፈልጋቸው አድርግ እንጂ ለእሷ ግን ቅድሚያ መስጠትህን እንዳትረሳ፣ እንዳትዘነጋ። ብዙ ጊዜ የምትሰሩት ስህተት ይሄ ነው። ያው እንዳልኩት ነው ቅድም፣ ትዳር በጣም ትልቅ ተቋም ነው። እሱን ነው የምትገነባው ከእሷ ጋር ሆነህ አብረህ። ዛሬ ላይ የምትሰጣት ጊዜ፣ ዛሬ ላይ አብራችሁ የምታሳልፉት ነገር፣ ዛሬ ላይ ቅድሚያ የምትሰጣት፣ ዛሬ ላይ ያደረክላት ነገር በሙሉ ነው በኋላ እየተደመረ እየተደመረ ሄዶ ወደ ትዳር የሚመጣው አይደለ? ስለዚህ እሱ ላይ መጠንቀቅ ይኖርብሃል። የሚያስፈልገውን ጊዜ ስጥ፣ ቅድሚያ ስጣት። መጨረሻም እና ደግሞ በጣም በጣም በዋናነት ኃላፊነትን አለመውሰድ ብዙዎቻችሁ የምትሰሩት ስህተት ነው። ወንድ ልጅ እንደ ኢትዮጵያ አንደኛ ሀገር ማለት ነው ይታወቃል አይደለ? ያለበት ኃላፊነት፣ ያለበት ጫና፣ financially ራስን ከመቻል የተሻለ ሆኖ ከመገኘት አንጻር በጣም ብዙ ጫናዎች እንዳሉበት፣ በጣም ብዙ ጫናዎች እንዳሉብህ በጣም ይገባኛል። ነገር ግን የፍቅር ግንኙነት ደግሞ የራሱ የሆነ commitment ይፈልጋል። አንተ ራስህ መወጣት ያለብህ ኃላፊነት አለ። ያንን ኃላፊነት ብዙዎቻችሁ ብዙ ጊዜ በቃ እሷ ላይ ትጭናላችሁ። በቃ እሷ እንደዚህ ታርግ፣ እሷ እንደዚህ ታመቻች፣ እንደዛ ብሎ ነገር ግን የለም። ያው የፍቅር ግንኙነት ሁለት ሰዎች በሁለት ሰዎች ጥረት፣ በሁለት ሰዎች ልፋት የሚሆን የሚሳካ ነገር ነው። አንዳንድ ጊዜ እናያለን አይደለ? በአንድ ሰው ጥረት፣ በአንድ ሰው ልፋት በቃ የሆነ ያህል step ይሄድና ከዛ በኋላ fail ያደርጋል። ምክንያቱም ይሄ ሁለት ሰዎች የሚጥሩበት የሚለፉበት ነገር ካልሆነ የመቆየት probability ው ዝቅተኛ ነው። እንደ team ነው፣ አዋጥታችሁ ነው አንድ ላይ ልትሆኑ የሚገባው። ስለዚህ አንተ ኃላፊነቱን ሁሉ እየሸሸ ያው የኑሮ ሩጫ አለ፣ ስራ ላይ የተሻለ ሰው ለመሆን ልትጥር ልትለፋ ትችላለህ። እነዚህ ነገሮች ላይ በምትሮጥበት ወቅት ላይ እንግዲህ ያለብህን ኃላፊነት እንደ ፍቅረኛ ማድረግ ያለብህን፣ መስጠት ያለብህን ጊዜ፣ ማድረግ ያለብህን ነገሮች ሳታደርግ ትቀራለህ። ይሄ በጣም ብዙ ሰዎች ላይ ይስተዋላል። ጊዜ አይሰጠኝም፣ እንደዚህ አያደርግም፣ እኔ ነኝ በቃ የምሞክረው፣ እኔ ነኝ እንደዚህ ማድረግ፣ እኔ ነኝ እንገናኝ የምለው፣ እኔ ነኝ እንደዚህ ነገሮችን የማመቻቸው የሚሉ complain ኦች በጣም ብዙ ጊዜ ከሴቶች በኩል ይሰማል። ስለዚህ እንደዚህ የምታደርግ ከሆነ ቆም ብለህ አስብ፣ ስህተት ነው። ያው ይገባኛል፣ ጫናው ይገባኛል። ተረዳድቶ ተጋግዞ እነዚህን ጫናዎች ለማስተካከል ያው አሁን ላይ በተለይ ባለንበት ወቅት ላይ ደግሞ ሴትም ልጅ ተምራ ሰርታ economically መደጋገፍ ላይ ያለንበት ጊዜ ላይ ስለሆነ more እዛ ላይ ብቻ focus ማድረግ ሳይሆን አብሮ እንደ team መስራት ላይ፣ መተጋገዝ ላይ፣ አንተም ደግሞ ያለብህን ኃላፊነት እንደ ፍቅረኛ፣ በኋላም ሲያድግ ደግሞ እንደ ባል ያለብህን ኃላፊነት ከመሸሽ ይልቅ መወጣት፣ ኃላፊነት መውሰድ ይኖርብሃል ማለት ነው። ስለዚህ እነዚህን ስህተቶች አብዛኞቻችሁ ወንዶች በፍቅር ግንኙነት ወቅት የምትሳሳቷቸው ናቸው። ስለዚህ ቆም ብላችሁ ራሳችሁን ተመልከቱ፣ ስህተት መሆናቸውን እወቁ። ላለማድረግ ላለማጥፋት ሞክሩ። እያደረጋችሁም ያላችሁ ካላችሁ ደግሞ ቆም ብላችሁ ራሳችሁን ተመልከቱ፣ ማስተካከል ይኖርባችኋል። ምክንያቱም ውጤቱ ወደማትፈልጉት ጥሩ ወዳልሆነ ወደ መለየት ሊያመራ ስለሚችል ቆም ብላችሁ ራሳችሁ እንድትመለከቱ ለማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበር። በጣም እንደጠቀማችሁ እርግጠኛ ነኝ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። ቪዲዮን like ሳያደርጉ መውጣት የተከለከለ ነው። እዚህ ድረስ መጥታችሁ ቪዲዮን like ሳታደርጉ አትውጡ። Please please፣ በጣም ስለሚጠቅም ነው። ቪዲዮን እንደምታዩት እንደምትወዱት በጣም ብዙዎቻችሁ ትነግሩኛላችሁ። View ም አለው፣ ግን like የምታደርጉት መጠን በጣም ዝቅተኛ ነው። ስለዚህ ቪዲዮ like ሲደረግ comment ላይ ሀሳባችሁን ስትጽፉ ለሌሎች ለብዙዎች የመድረስ probability ውን ከፍ ስለሚያደርገው please ሁላችሁም ቪዲዮን like አድርጉ። Comment ላይ የተሰማችሁን ሀሳብ ጻፉልኝ። ጥሩ ነው የምትሉትን፣ አይ እዚህ ጋር አልስማማም የምትሉትም ካለ በጨዋ ደንብ ጻፉልኝ። የተሳሳትኩትን እንግዲህ እያስተካከልኩ አብረን ሆነን እንቀጥላለን ማለት ነው። በዚሁ አጋጣሚ ናፊዳርቱ የሚል ህይወትን ለመቀየር፣ እንደው ራሳችሁን ለመቀየር፣ ራሳችሁን ለማሻሻል፣ ራሳችሁ ላይ ለመስራት የምትፈልጉ የተለያዩ ሀሳቦችን የምታገኙበት፣ ደስተኛ የምትሆኑበት፣ ስኬታማ የምትሆኑባቸውን የተለያዩ ሀሳቦችን የምታገኙበትን ሁለተኛ የዩቲዩብ ቻናል ከፍቻለሁ። ናፊዳርቱ ነው የሚለው፣ search አድርጋችሁ ልታገኙ ትችላላችሁ። Description ላይ ማስቀምጥላችኋለሁ። ሁላችሁም እየገባችሁ subscribe አድርጉ። ህይወትን ለመቀየር የሚረዱ ሀሳቦችን ታገኙበታላችሁ። ይሄንን ቆንጆ ውብ ቤተሰብ ደግሞ እስካሁን ያልተቀላቀላችሁ እየተደበቃችሁ አጮልቃችሁ የምታዩ እንዳላችሁ ደርሼበታለሁ። Please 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 እናንተም subscribe አድርጉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።